ሳተናው ወደ ቆቦ ደውሏል። በቀጥታ ከቆቦ ስለ ጦርነቱ ምን ተባለ? ጉድ ትሰማላችሁ። ባልውሃ ወንዝ የተወሰደ ሰው አለ። ጦርነቱ ከብዷል። በዚህ ጉዳይ ከቆቦ በስልክ ያገኘነው መረጃ እንዲህ ይሰማል።
እኔ ያለሁት ቆቦ ነው። የቆቦ ከተማ ነዋሪ ነኝ። እዛውም የመንግስት ሰራተኛ ነኝ። ከሚገርም ነገር ቆቦ ትናንት 22 ለ23 ማታ ላይ ሴቶች በተለይ 02 ቀበሌ፣ 03 ቀበሌ፣ 04 ቀበሌ ላይ ሴቶች ያላግባብ ሲደፈሩ ያደሩበት፣ በጣም ሲሰቃዩ ያደሩበት፣ ወንድ ልጅ ደግሞ ከ12 ዓመት በላይ ያለ ፋኖ ሰልጥነሃል፣ የፋኖ ሰልጣኝ ነህ በመባል ያላግባብ የተገደለበት፣ ማግኘት የማይገባውን ነገር ፍዳ የከፈለበት ዘመን እየተቋደሰ ነው ያለውና አንዳንድ ሚዲያዎች ላይ ትናንት እኔ ማለት ከሳተና ሚዲያዎች በተለያዩ ሚዲያዎች ላይ ይከታተላለሁና ቆቦ ተለቋል ምናምን የሚባል ነገር አለ። ስለዚህ ይሄ ለምንድን ነው በወገናችን ለእውነቱ ነገር መረጃ ለምንድን ነው? እኔ ሳተና ሚዲያውን በጣም እስቲ አሁን ራሱ አዳምጨው ነው። በየሰዓቱ በየሰዓቱ ምን ጊዜም ሳተና ሚዲያ ላይ ይከታተላሉ። ከሌሎች በተሻለ ነገር አለ እና ስለዚህ ይሄን ያለውን ነገር እንዳስተላልፉልን። ስለዚህ መንግስት ቁማር ራያ ላይ ምንድን ነው ምን ግፍ ምንድን ነው የተበደለው? የራያ እናት የመከላከያ ሰራዊት ሲገባ እርጎ ዘርግፋ የምታበላ እናት ዛሬ ደሴ ከተማ ላይ በረንዳ እያደረች ነው። ሀይቅ ከተማ ላይ ማየት ይቻላል። ኮምቦልቻ ላይ ማየት ይቻላል። በጣም በሚገርም ሁኔታ ሰው መሆን የሚዘገነንበት ነው። አላውሃ ላይ ጦርነት ሸሽቶ ለማምለጥ ሲሞክር ውሃ የወሰደው የሞተው ወጣት አለ። ስለዚህ ለምንድን ነው መንግስት ይሄን ነገርና በቻላችሁት ይሄን ሚዲያ ሽፋን ላይ እንድታውሉልን ፈልጌ ነው።
እስኪ አሁን ቆቦ በምን አይነት ሁኔታ ላይ ትገኛለች?
በቃ ቆቦ አሁን ላይ ያለችበት ሁኔታ በጣም በሰቆቃ ሁኔታ ላይ ነው። አሁን የተዘጉ ቤቶች መከላከያ ይጠብቃቸዋል በሚባል ማለት አንድ ድሃ እንግዲህ ያው በአሁኑ ሰዓት ታውቁታላችሁ የኑሮ ውድነት ባለው ሁኔታ ላይ ተበድሮ በተለያየ ባራጣ በብድር በምናምን ሰርቶ የሰራውን ቤት እየተሰበረ ንብረቱ እየተዘረፈ እንዳለው ልቅ ብሎ ወጥቶ ተሽጦ አልቋል፣ ተዘርፏል። ወንድ ልጅ ደግሞ ከ12 ዓመት በላይ ከ10 ዓመት በላይ ያለው ወጣት ፋኖ ሰልጠናሃል በሚባል ሁኔታ እየተገደለ እየተረሸ እስቲ ነው ራሱ አሁን ድረስ ሬሳ ያልተነሳበት ሁኔታ አለ። ስለዚህ ቆቦ ነፃ ሆናለች የሚባለው እጅግ ከውሸት ከእውነት የራቀ መሆኑን እንዳውም ዛሬ እነሱ እየታገሉ ያሉት ምንድነው አላዋ ላይ ድልድይ ስለተሰበረ ወደ ወልዲያ ላይ ለመግባት ጥረት እያደረጉ ስለሆነ ስለዚህ መንግስት ያለ አቅም ምክንያቱም እንኳን አይደለም በምድር በሰማይ ኃይል የመቆጣጠር በአየር ላይ ያለውን ኃይል የመቆጣጠር አቅም አለኝ እያለ ነው። ስለዚህ ካለው ለምንድን ነው እነዚህ መከላከያ ሽሹ መጡባችሁ እያለ ነው ህዝቡን እያደናበረ ያለው? ስለዚህ ምንድን ነው እዚህ ላይ እየተሰራ ያለው የሚለውን ነገር ምናልባት ሚዲያ ሽፋን ላይ ብትሰጡ የተሻለ ነገር ይመስለኛል። ቆቦ፣ ሮቢት፣ ጉብዬ በጠላት እጅ ናት ያለችው። መከላከያ የወጣው ቅዳሜ ማለት ነው። በቃ ቅዳሜ 5 ሰዓት ተኩል ላይ ሲወጣ እኔ እዛው ነበሩ። ምንድን ነው ስንል አይ በቃ ይሄ የህዝብ ማዕበል ነው የመጣውና እኛ ወጥተናል አልቻልንም፣ አቅም በላይ ነው። እንዳውም ጥቋቁር መሳሪያ ቢጣሉ ለምንድን ነው ጣላችሁት? አይ ከፈለጋችሁ አንሱት እያለ ነው እየወጣ ያለው። ለምንድን ነው እንደዚህ የምታደርጉ ስንል አይ ሸኔም አብሮ አለን እኛ ከኋላ ስንሆን እጅ ወደ ላይ ነው የሚለን፣ ዙረን ስናይ የኛው ኃይል ነው፣ ማን እጅ ወደ ላይ እንደሚለን አናቅም የሚል መልስ ነው እየሰጡን ያሉ። ስለዚህ መንግስት ይሄን ነገር ላይ ጥልቅ ወደ ውስጥ አስቡ። እኔ እውነት ለመናገር የራያ እናት ዛሬ እያለቀሰች ነው፣ እየተቸገረች ነው ያለችው። ለምን ልንደርስላት አንችልም? ዛሬ
አሁን ላይ ምንም የገባ ኃይል የለም።
ምንም አሁን ላይ ቆቦ ላይ ያለው አሁን ጠላት እየተሰቃየ ነው። ሌሊት ሌሊት ላይ በቃ እሪታ ነው እሪታ ነው። ሴት እየተደፈረች ነው፣ እናት እየተደፈረች ነው። አምጪ ልጅሽ የት አለ ባልሽ የት አለ እየተባለ ንብረት እየወጣ እየተዘረፈ ነው እየሄደ ያለው። ምንም ነገር የለም።
ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ህወሓት የአልውሃን ድልድይ ተሻገረም፣ ወደ ድልብል ለመውጣት ሙከራ እያደረገ ነው። አሁን በራያና በጉባ ላፍቶ ወረዳዎች ዝናብ እየዘነበ ነው። ዳመናው ከብዷል። ይህ ለህወሓት ምቹ ነው። ህወሓት ዝናብና ዳመና ይወዳል። ምክንያቱም ኢትዮጵያ ያላት የአየር ኃይል ጀቶችና ድሮኖች በዝናብ ወቅት በዳመና ስለሚሸፈኑ ለኢላማ ምቹ አይሆኑም። ህወሓት በምሽቱ በዝናብ ታጅቦ አልዋዋ ድልድይን ተሻግሮ ወልዲያን ከባህር ዳር መስመር ቆርጦ ለመቆም እየታገለ ነው። ህወሓት ወልዲያን ለመቁረጥ አልዋ ውሃ በደብረ ታቦር ኢየሱስ በተባለ በኩል እየተሻገረ ነው። ይህ መስመር በቀጥታ ህወሓትን ወደ ድልብ ያስወጣል። ድልብ ከተያዘ ጋሸና ከወልዲያ ይለያያሉ። ይህ ማለት ደግሞ ደቡብ ወሎና ደቡብ ጎንደር በቀጥታ የህወሓት ጥቃት ኢላማ ይሆናሉ። ይህ የህወሓት የባለፈው ዓመት ልምድ ብቻ አይደለም። እነ ጀነራል ጻድቃን ደርግን ያሸነፉበት በዚህ መስመር ወጥተው ነው። እነ ጀነራል ጻድቃን ደርግን ለመጣል የ17 ዓመት የትጥቅ ትግል አድርገዋል። ጀነራል ጻድቃን የኢትዮ ኤርትራ ጦርነት ከ1989 እስከ ከ1992 ዓ.ም ድረስ መርቷል። አሁን ደግሞ ከጥቅምት 24 ቀን 2013 ዓ.ም ጀምሮ የህወሓትን ጦር እየመራ ነው። በነገራችን ላይ የህወሓት ጦር ዋነኛ መሪው ጀነራል ታደሰ ወረደ ቢሆንም የሐሳብና የውጊያ አርቃቂው ጀነራል ጻድቃን ወልደ ትንሳኤ ነው። ጀነራል ጻድቃን የራያ ቢራ ባለቤትና የአንበሳ ባንክ የቦርድ ሊቀመንበር ነው። ጻድቃን በ1993 ዓ.ም ከአቶ መለስ ዜናዊ ጋር ተጣልቶ ከህወሓት አፈንግጦ ነጋዴ ሆኖ ቆይቷል። ጀነራል ጻድቃን የአበባ ነጋዴ ነበር። ከዚህ ባለፈም ግን ደቡብ አፍሪካ ብጥብጥ ሲነሳም የተባበሩት መንግስታት ድርጅት የጸጥታ አስከባሪ ኃይል አማካሪ ሆኖ ሰርቷል። ይህም ለጻድቃን ከውጊያ ስልት ባለፈም ለዲፕሎማሲ ረድቶታል። አሁን ህወሓት ወልዲያና ላሊበላ ዙሪያ አንጃቧል። እነዚህ ከተሞች ላይ ያንጃበበው በሁለት ምክንያቶች ነው። የመጀመሪያው ምክንያት እነዚህ ከተሞች ደጋና በተራራ የተከበቡ በመሆናቸው ለህወሓት የቆረጣ ውጊያ ይጠቅማሉ። ዳመና በአካባቢው ስላለ ህወሓት በድሮን ያለመመታት እድል አለው። አፋር ሜዳማና በረሃማ በመሆኑ በአየር ስለሚመታ አፋርን አይደፍርም። ወልዲያን ለማዳን ሙሉ ርብርብ ከህዝብ ያስፈልጋል። ከሸዋና ከደቡብ ወሎ ፋኖ እየተመመ ነው። አየር ኃይል በራያ ዙሪያ እያንዣበበ ነው። የጀኔራል አብርሃ ተስፋዬ Army 41 ባልውሃ ድልድይ ዙሪያ ከቧል። በነገራችን ላይ አልውሃ ማለት ራያን ከጉባ ላፍቶ የሚከፍል ድልድይ ነው። ጉባ ላፍቶ ማለት ደግሞ ወልዲያ የሚገኝበት ወረዳ ነው። ጉባ ላፍቶ እስታይሽና ደላንታን ያዋስናል። ደላንታ ማለት ጋሸና ነው። ከጋሸና ቀጥሎ ፍላቂት ገረገራ ወይም መቄት ወረዳ አለ። ከመቄት ቀጥሎ ጨጮ አለ። ከጨጮ ጋይንት ንፋስ መውጫ አለ። ከንፋስ መውጫ ደብረታቦር ወረታ ብሎ ባህር ዳር አለ። ነገሩ ቀላል አይደለም። ጦርነቱ ቅርብ ነው። በሌላ በኩል ህወሓት በወልዲያ መስመር መርሳን ቆርጦ በሐይቅ አድርጎም ደሴንና ኮምቦልቻን ስጋት ውስጥ ይጥላል። ከኮምቦልቻ ቀጥሎ ከሚሴ ነው። ከከሚሴ ዙሪያ ኦነግ አለ። ኦነግ አጣዬን በተደጋጋሚ አውድሟል። ከአጣዬ ሸዋሮቢት፣ ደብረ ሲና፣ ደብረ ብርሃን፣ አዲስ አበባ አሉ። ይህ የህወሓት ካርታ ነው። ጦርነቱ ሩቅ አይደለም፣ ቅርብ ነው። ህወሓት በፕሮፓጋንዳ ህዝቡን እያመሰ የብልጽግናን ተልፈስፋሽነት ተጠቅሞ አሁንም መገስገሱን ቀጥሏል። ይህ ሁሉ የሆነ ሰባተኛው ንጉሥ አበባ ተካዩ ጠቅላይ ሚኒስተር በቤተ መንግስት አይደለም፣ ወደ ሰሜን አፍሪካዋ ሀገር አልጄሪያ ተጉዟል። ጉዞ ትርጉም የለውም። ሌባውና ሰነፉ ብልጽግና ለፋኖ መሰናክል ሆኗል። ኦነግ በመንግስት ላይ ውጊያ ከፍቷል። ኦነግ ለህወሓት አብሯል። ወልዲያ ዩኒቨርሲቲ ተማሪዎችን በትኗል። በወልዲያ ባንኮች ዳግም ተዘግተዋል። ትራንስፖርት ቆሟል። ወልዲያ፣ ደሴና ኮምቦልቻም አስቸኳይ አዋጅ ውስጥ ገብተዋል። በጎንደር ዳባትና ደባርቅ አስቸኳይ አዋጅ ውስጥ ናቸው። የጀኔራል ጻድቃን ጦር Army 5 እና Army 27፣ Army 32 አሰላልፉን በአድርቃይ አድርጓል። ህወሓት ትልቁን ጦር በወልቃይት ለማድረግ ዛሬ ታንክ፣ መድፍ፣ ቢም launcher፣ ዙ 23 ሲያጓጉዝ ውሏል። ኢትዮጵያ ደግሞ ጨካኙን IB2 ሚሳኤል ወደ አድርቃይ ልታስወነጭፍ ትችላለች። ወልቃይት የሞት ሽረት ጉዳይ ነው። ወልቃይት ከተያዘ ህወሓት ከሱዳን ጋር ሆኖ ቤንሻንጉል ጉሙዝ ድረስ ዘልቆ የህዳሴውን ግድብ ሁሉ ይይዛል። ይህም ህወሓትን ለግብፅ ተወዳጅ አድርገዋል።
በሌላ በኩል ሌላ ሰበር መረጃ አለን። የኤርትራ ጦር ሽራሮን ተቆጣጥሮ ወደ አዲግራት እየገሰገሰ ነው። የአረብ ኤምሬትና የሩሲያ ሰራሽ የኤርትራ ድሮኖች ጻረና ላይ ተከማችተዋል። ህወሓት ከሽራሮ እየሸሸ ወደ መቀሌ እየተከማቸ ነው። ይህ ህወሓት ኃይሉ እንዲሳሳበት ያደርጋል። በሌላ በኩል የአማራ ብልጽግና አሁንም በድጋሜ ከአርበኛ ዘመነ ካሴ ጋር እርቅና ንግግር እንዲደረግ ጥያቄ እየቀረበ ነው። ብዙዎች አርበኛ ዘመነ ካሴ ካልመራን አንዘምትም የሚል ሐሳብ ይዘዋል። ዘመነ የወጣቱና የፋኖ አምበል ነው። ብልጽግና አሁንም አርበኛ ዘመነ ካሴን እየፈራ ነው። ዘመነን ካልታረቀም፣ ፋኖን ይቅርታ ጠይቆ ህዝቡን ካላነቃቃም ማዕበል የፈጠረውን ህወሓት ማሸነፍ አይችልም። አሁንም አሁንም ጀነራል ተፈራም ወደ ቦታው ተመልሶም ዘመቻ ይምራ የሚሉ ድምጾችም እየተሰሙ ነው። በሌላ በኩል ወልቃይት አስቸኳይ አዋጅ አውጇል። ኮሎኔል ደመቀ ዘውዱም ህወሓትን እናውቅበታለን፣ ዳግም ከመጣች ትቀበራለች። የወልቃይት መሬት ለህወሓት እሳት ሆኗል። ህወሓት ዳግም ወልቃይትን አይረግጥም። ይህ እንዲሆን መንገዶች ለህወሓት ታጥረዋልም ብሏል ኮሎኔል ደመቀ ዘውዱም። ኮሎኔል ደመቀም ህወሓት ወደ ወልቃይት ከመጣም እኛ ወደ መቀሌ ለመጓዝ መንገድ ይከፍትልናልም ብሏል። ኮሎኔል ደመቀም ዛሬ የወልቃይትን ህዝብ አወያይተዋል። ወልቃይት ለህወሓት የማይቀመስ መራራ መሬት ሆኗል። ታጥቀናል፣ ተደራጅተናል፣ በርስታችን ከመጣም ህወሓት ይቀበራልም ብሏል ኮሎኔል ደመቀም። የአማራ ክልል መንግስትም ከሐሙስ ጀምሮ በክልሉ በሙሉ አስቸኳይ አዋጅ አውጆም መክት ክተት ሊል እንደሚችል መረጃዎች እየወጡ ነው። በኢትዮጵያም ልዩ የአስቸኳይ አዋጅ ወጥቶም በህወሓት ላይ ይዘመታል እየተባለ ነው። ኤርትራም ጉዞዋን ወደ መቀሌ ገፍታለች። ህወሓት ለኤርትራ ህዝብ መልእክት ልኳል። ህወሓት ሻዕቢያን የኤርትራ ህዝብ እንዲታገለውና የኤርትራ ህዝብ ከህወሓት ጋር እንዲሰለፍ መልእክት ልኳል። ኢሳያስ አፈወርቂም መልእክቱን የሞኝ መልእክት፣ ይልቁንም መቀሌ እንገናኝ ሲሉ አፊዘውበታል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።